እንግዲህ ምንም ማድረግ አይቻልም። አንዳንዴ አንዳንድ አጋጣሚዎች መጥፎ ነው የተባሉት ለመልካም ተለውጦ እናያለን ውዶችዬ። በሀይሚዬና በቡራ ላይ የሆነውም ይሃ ነው። እንግዲህ ብዙዎቻችን ስንንጫጫ፣ እነሱ ግን ጫጫታውን በጎን ትተውት እንግዲህ ያላሰብነው ነገር ተፈጥሯል። እሱ ምንድን ነው ውዶችዬ? ሀይሚዬና ቡራዬ ቀለበት አደረጉ ብላችሁ ደስ ይለኝ ነበር ብላችሁ በጣም ደስ ይለኝ ነበረ ውዶቼ፣ ማሮቼ፣ ፍቅሮቼ ቢሆን ደስ ይለኝ ነበረ። ቢሆን ደስ ይለኝ ነበረ። የምሬ ነው። ይሄንን የማይፈልግ የማይናፍቅ ሰው ማንም ስለሌለ ማለት ነው። ሀይሚዬና ቡራዬ ቀለበት እንዲያደርጉ የሁላችንም ፍላጎት ነው። ሲጀመር ቡራና ሀይሚ ቀለበት ቢያደርጉ የሆነ ነገር ኩሽ ባለ ቁጥር እኛም አንጨነቅም። የምሬ ነው የምላችሁ ማለት ነው። የሆነ ነገር በተፈጠረ ቁጥር ምን ይፈጠራል ለነገ ብዙ አንሰጋም ማለት ነው። ስለዚህ ይሄንን ቀን በጉጉት የማይጠብቅ ማን አለ? በቃ እኔ እንደውም ማለት ነው እግዚአብሔርን አሁን አሁን ነው እንጂ እንደነዚህ ፎቶዎች ማለት ነው ተሰርተው እንትን ሲሉ የእውነት ቡራና ሀይሚዬ እንደዚህ ለብሰው ምናምን እንትን የሚሉ አይነት ሁሉ ይመስለኝ ነበር ማለት ነው። ነገር ግን ይሄ Photoshop እንደሆነ እናውቃለን። ነገር ግን የእውነት ይሄ የቀለበታቸው ቀን በጉጉት የማንጠብቀው ሰው ያለን አይመስለኝም። የዛን ቀን ግን ምን እንደምናደርግ እኛ የመዳም ቅመሞች ማሰብ ሁሉ መገመት ሁሉ ያቅተኛል። እና ይሄ ነገር ደግሞ ቡራ ሁን ቢያደርገው እኛም ጭንቀታችን ይቀንስልናል። የሆነ ነገር ኩሽ ባለ ቁጥር የሆነ ነገር ይፈጠራል፣ በመሀላቸው ክፍተት ይፈጠራል ብለን አንጨነቅም። ነገር ግን አሁንም ቢሆን መጨናነቅ አያስፈልግም። ነገሮች ለመልካም ይለወጣሉ፣ ለመልካም ይቀየራሉ። እኛ እንዳሰብነው ወይም ደግሞ እንደተጨናነቅን ይሆናሉ ማለት አይደለም ውዶችዬ ማለት ነውና ይህንን ማወቅ አለባችሁ። እና ለማንኛውም ይሄንን ፎቶ አይቼ ለምን መልካም ነገር አልነግራቸውም፣ ምኞት አይከለከል ብዬ ነው።